በዛሬው ዕለት የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። ከትንሽ እስከ ትልቅ የተለያዩ ቤቶች አሉ፣ አዲስ አበባ ውስጥ ብቻ የሚገኙ። እንዲሁም ሰሞኑን የተለያዩ የቤት አይነቶች መጠነኛ ዋጋ ቅናሽ ሲያሳዩ፣ አብዛኞቹ ደግሞ በዶላር ምክንያት መጠነኛ የዋጋ ጭማሪም እያሳዩ ነው። ሌሎችም በርከት ያሉ መረጃዎችን አጠር አድርጌ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ውድ አድማጭ ተመልካቾቻችን እንደምናላችሁ። ዛሬም የተለያዩ በአዲስ አበባ ውስጥ የሚገኙ የቤት መረጃዎችን ይዤላችሁ መጥቻለሁ። በዚህ በያዝነው ባሳለፍነው ሳምንት እንግዲህ የቤት መረጃዎችን አልነገርኳችሁም። ምክንያቱም ካለው ከወቅቱ የዶላር ከፍና ዝቅ ምክንያት ብዙ ነገሮችም በቤት መረጃዎች ላይ እየተስተዋሉ እየታዩ ነው የሚገኙት። በአዲስ አበባ ውስጥም ከአዲስ አበባ ውጭ ያሉትም አብዛኞቹ እንግዲህ ባለበት ይገኛሉ። የተወሰኑት 25% አካባቢ ዋጋ እየጨመሩ ነው። 25%ቶቹ ደግሞ ቅናሽም አድርገው ለመሸጥ የሚያስቡ አሉ። እንግዲህ ከዚህ ጋር በተያያዘ በአዲስ አበባ ውስጥ በተለያዩ አካባቢ የቤት መረጃዎችን በብዛት ጠየቅኩ፣ አጣራው። በብዛት ግን ምናልባት አሁን ከመሸጥ እንደ መቆጠብ እንደፈለጉ እንግዲህ መረጃዎች እየደረሱ ነው። ብዙ ሰዎች ቤት ለመሸጥ መረጃ እንዳወጡ እንዲሁም በአስቸኳይም ለሽያጭ እያቀረቡ እኔም ለእናንተ መልሼ በአስቸኳይ እንዲሁም ዋጋው ቀንሷል፣ ፍጠኑ፣ ግዙ እያልኩ እስካሁን ማቅረቤ የማይዘነጋ ነው። ታዲያ ከዚህ ጋር በተያያዘ እንግዲህ ብዙዎቻችሁ የቤት ዋጋ በአዲስ አበባ ውስጥ ከዚህ በኋላ ሊቀንስ ይችላል በሚል ተዘናግታችሁ የቆያችሁ አላችሁ። ይሁን እንጂ በዚህ በያዝነው ሳምንት እንግዲህ ብዙ ብዙ መረጃዎች እየወጡ ነው ያሉት። የዶላር ገበያው ብቻ እንግዲህ በትናንት ዕለት ብቻ በቀን እስከ 7% እንደደከመ የኢትዮጵያ ብር ነው እንግዲህ የተነገረው። ከ74 ብር ወደ 83 ብርም ማታ አካባቢ የዶላር ዋጋ እንደወጣ ተነግሯል። ታዲያ በዚህ መሀል እንግዲህ የምትጎዱት ብር ላይ ብርን ባንክ ላይ ያስቀመጣችሁ እባካችሁ ብሩን እንግዲህ ተጠቀሙበት። ምናልባት የውጭ ንግዶች ከተጀመሩ የዶላር ሁኔታ አሳሳቢ ሊሆን ይችላል። ምክንያቱም የዶላር ዋጋ እንግዲህ ከፍ ሲል አንዳንድ ነገሮች ከፍ ይላሉ። የእናንተም ዋጋ እንግዲህ የብራችሁ ዋጋ እያደረ እየወረደ እንደሚሄድ እንግዲህ የሚታወቅ ነው። ሰሞኑን ባሳለፍነው እንግዲህ የተለያዩ የባንክ ውስጥ ያለ የብር መጠናችሁ በየቀኑ እያነሰ እየሄደ ነው ያለው። ስለዚህ ከመግዛት እንግዲህ ወደኋላ አትበሉ። የምትችሉትን ወይም ደግሞ አሁን ያላችሁን ብር አሁን የያዛችሁትን ብር መግዛት የሚችለውን ነገር ገዝታችሁ ብትቆዩበት በጣም የተሻለ ነው። ስለዚህ ውድ ኢትዮጵያውያን እንግዲህ ብዙዎቹ ቅናሽ ሲያሳዩ፣ ብዙዎቹ ደግሞ ጭማሪ ዶላር ጨምሯልና እኛስ ብሩ ምን እናደርገዋለን? ከውጭ የሚመጡ እቃዎችም ምናልባት እንግዲህ አብዛኞቹ በ black ወይም ደግሞ በጥቁር ገበያ ተገዝተው ነው የሚመጡት። ምክንያቱም ባንክ ላይ ያሉት ለተለያዩ አስመጭና ላኪዎች ብቻ ነው የሚሰጠው። ስለዚህ በውጭ ወይም ደግሞ በጥቁር ገበያ በሚመነዘረው ነው የሚያስቡብን የሚሉም ብዙ ነጋዴዎች አሉ። ምክንያቱም ብረት፣ የ finishing እቃዎች፣ የተለያዩ የቤት material ከውጭ የሚመጡ አሉ። እነሱ እንግዲህ ቀጥታ ምናልባት ከባንክ በተገኙ ዶላሮች እስካሁን ማግኘት እንዳልቻሉ የተለመደ ነው። ይሁን እንጂ ከዚህ በኋላ ምናልባት የሚታወቅ ነገር የለም። ለማንኛውም ማንኛውም ባንክ እንግዲህ የባንክ የዶላር ፍላጎት ሲኖራቸው የዋጋ ጭማሪ እያደረጉ የብር ዋጋም እያነሰ እንደሚሄድ ነው መረጃዎች የሚያሳዩት። በተለይ እንግዲህ በዚህ አንድ ሳምንትና ሁለት ሳምንት የዶላር ሁኔታ ዋጋው እጅግ ከፍ ሊል እንደሚችል እንደማይረጋጋም አንዳንድ የኢኮኖሚ ባለሙያዎች እጅግ በጣም አዝነውበት መረጃዎችን እያወጡ ነው ያሉት። እስከ ታህሳስ ጠብቀን አሁን በዚህ የሀገር ሕዝብ ባልጠበቀበት ሁኔታ ይህ ነገር ተከስቷል። ይሁን እንጂ ታችኛው ማህበረሰብም ይጎዳል እያሉ ነው እንግዲህ ብዙ ኢኮኖሚስቶች እየተናገሩ ያሉት። ከዚህ ጋር በተያያዘ እንግዲህ ቤቶችን ባካችሁ ግዙ፣ ያላችሁን ብር ተጠቀሙበት። ባንክ ላይ ቁጭ አድርጋችሁ እንግዲህ መካን ወይም ደግሞ ብራችሁን እንግዲህ አታበላሹት። ዛሬ የምነግራችሁ መረጃዎች አሉ። እነዚህ መረጃዎች እንግዲህ በትክክል የሚሸጡ በአዲስ አበባ ውስጥ ያሉ አሪፍና ምርጥ ቤቶች ናቸው። ባያመልጧችሁ ብትገዟቸው እንግዲህ እንመክራለን። ይሁን እንጂ ውድ ኢትዮጵያውያን እንግዲህ እነዚህ ቤቶች ስነግራችሁ ወሳኝ ገዥ ካልሆናችሁ ደውላችሁ አትምጡ። ምክንያቱም ብዙዎቻችሁ እንግዲህ ከመታችሁ በኋላ ምናልባት ብዙ ደስተኛ የማትሆኗላችሁ ወስናችሁ መግዛት ስትፈልጉ ብቻ መታችሁ እዩ። ያኔ ደግሞ ስትመጡ አማራጮችንም አይታችሁ እንድትሄዱ ሰፋ ያለ ጊዜ ቀድማችሁ መደወል፣ ቀጠሮ ማስያዝ ቅድሚያ መልእክቴ ነው። ታዲያ ዛሬ የመጀመሪያ መረጃ አድርጌ ልነግራችሁ ያሰብኩት ይህም ቤት ሻጮቹ ብር እንፈልጋለን ብለዋል። ምናልባት እንግዲህ የዶላርን ጉዳይ እንደምታውቁት ነው። ሊጨምር ከቻለም መጠነኛ ጭማሪ ሊያደርጉ ይችላሉ። ይሁን እንጂም ይህን ቤት 40/60 ኮንዶሚኒየም ቤት ነው። ቦታው አያት።
Site 2 ላይ ነው። አያት 1 site 2 ላይ ባለሶስት መኝታ ቤት ነው። ደረጃው ሶስተኛ ፎቅ 105 ካሬ ሜትር ደግሞ የካርታ ስፋቱ ነው። የእድሳት ሁኔታ በጥራት የተሰራ ነው። ቀሪ ዕዳ የለበትም። ካርታ ይዟል። የመሸጫ ዋጋው ደግሞ 8,700,000 ብር ተብሎ ለሽያጭ ቀርቧል። ይህን መታችሁ እዩት። ከዚህ በመቀጠል ወደ ሌላኛው መረጃ ስወስዳችሁ ይህኛውን ቤት እንግዲህ በፍጥነት እንዴት የታሸበ ነው። በፍጥነት እንግዲህ ብሩን እንፈልጋለን ብለዋል። ስለዚህ ይህን ቤት በ40/60 ፕሮግራም የተሰጠ ነው። ቦታው አያት 2 site 4 ላይ ነው። ባለ ሁለት መኝታ ቤት ደረጃ አራተኛ ፎቅ 76 ካሬ ሜትር የቤቱ ስፋት ነው። ቀሪ ዕዳ 350 ሺህ ብር፣ መሸጫ ዋጋው 5 ሚሊዮን 800 ሺህ ብር ነው። ይህን ቤት እንግዲህ ቀስ ብላችሁ እዳው መክፈል የምትፈልጉ ጠንከር ያለ ምርጥ ውል በውልና ማስረጃ የብድር ውል እንዲሁም ሌሎች ሌሎች በቼክ የተለያዩ ውሎችን እያደረጋችሁ መግዛት እንድትችሉ፣ ከዛ ውጭ ግን ካርታ ያለው ብቻ መግዛት ብትችሉ እጅግ በጣም ይመረጣል። ምክንያቱም ቀኖች፣ አዋጆች በየጊዜው የተለያዩ ነገሮች ይከሰታሉ። ከዛ ነገር ለመትረፍ ባላችሁ ብር ያላችሁን ወይም ሊገዛ የሚችለውን ብቻ መግዛትና ትክክለኛና ጥሩ የማያዳግም ስጋት ላይ የማይጥላችሁ ወደፊት ችግሮች ቢፈጠሩ ቤታችሁን የማታጡበትን ውል እያደረጋችሁ መግዛት እንዳለባችሁ ነው እንግዲህ የምንመክረው። ቀጣዩ ሶስተኛው መረጃ እንግዲህ ይህም 40/60 ኮንዶሚኒየም ቤት ነው። ቦታው አያት 1 ነው። Site 1 ኮንዶሚኒየም ነው። ባለ ሁለት መኝታ ቤት ነው። 93 ካሬ ሜትር ነው። እንዲሁም ሁለተኛ ፎቅ ላይ ይገኛል። አንድ መታጠቢያ ቤት፣ አንድ kitchen ቤት፣ እድሳት ሁኔታ ሙሉ ሴራሚክ። እንግዲህ ሱቁን ወደ ባለ ሁለት መኝታ ቤት ተቀይሮ የተሰራ ነው። እዳም የዘጋም ካርታም የያዘ ቤት ነው። ይህን ቤት የምትፈልጉ ሰዎች እንግዲህ በ7 ሚሊዮን 500 ሺህ ብር ሻጮች አውጥተውታል። የቅርብ ጊዜ ወይም አሁን የዶላር ጣጣ ከጀመረ ቀን ወዲህ የወጡ መረጃዎች ናቸው ማለት ነው። ስለዚህ ይህን በእንዲህ እንዳለ ሆኖ አስቸኳይ ሌላም 20/80 ፕሮግራም የተሰጠኝ መረጃ አለም። ቦታው ቦሌ አራብሳ ነው። ነባሩ site ነው። 5 ዓመት የሞላው ስም መዞር የሚችል ነው። ባለ ሶስት መኝታ ቤት አራተኛ ፎቅ ላይ የሚገኝ 113 ካሬ ሜትር የእድሳት ሁኔታ በጥራት የተሰራ ቀሪ ዕዳ 350 ሺህ ብር፣ የመሸጫ ዋጋውም 6 ሚሊዮን 200 ሺህ ብር ነው። ይህን ቤት የምትፈልጉ እንዲሁም እስካሁን የነገርኳችሁን አራቱንም ቤቶች በ0901 02 02 05 ላይ ደውላችሁ ማግኘት ትችላላችሁ። ወይም በ0912 62 37 71 ላይ ብትደውሉ እነዚህንም ቤቶች ሌሎችንም ቤቶች ማግኘት ትችላላችሁ ማለት ነው። ከዚህ በመቀጠል ዘመናዊ ቤቶች መረጃዎች አሉኝ። እነዚህ መረጃዎች ሰጣችኋለሁ። በተለያዩ አካባቢ የሚገኙ ናቸው። አሁን የምታዩት ቤትም የሚሸጥ ቤት ነው። ወሳኝ ገዥ ከሆናችሁ እንግዲህ ትክክለኛ ገዢ ከሆናችሁ ብቻ ይህንን ቤት መታችሁ እዩት። በጣም አሪፍ ነው። በባንክም በ cash ም መግዛት ለምትፈልጉ ብዙዎቻችሁ እንግዲህ ያው እንደምታውቁት ባንክ ብድር እንደማይሰጥ እንግዲህ እስካሁን ፍቃድ እንዳላገኘም ይታወቃል። ይሁን እንጂ ባንክ ያለበትን በባንክ የሚገዙ ሰዎች እያፈላለጉ በርከት ያሉ ቤቶች በዚህ አንድ ወርና 2 ወር ውስጥ ባንክ ያለባቸው እንደተሸጡ ይታወቃል። እንግዲህ አዲስ አበባ ውስጥ ማለት ነው። እዳቸው መዞር የሚችሉትን ቤቶች ብቻ ማለት ነው። ታዲያ ዛሬም ልነግራችሁ የፈለግኩት ይህ የምታዩት ቤት ground plus 1 ሆኖ የተሰራ ዘመናዊ ቤት ለሽያጭ የቀረበ ቤት ነው። ስፋቱ 420 ካሬ ሜትር ነው። ይህን ቤት እንግዲህ በባንክም በ cash መግዛት ትችላላችሁ። በ cash ለምትገዙ የተሻለ የዋጋ ቅናሽ እናደርጋለን ተብሏል። በአጠቃላይ እንግዲህ ይህን ቤት 60 ሚሊዮን ብር ነው እንግዲህ ለሽያጭ የቀረበበት ዋጋ። ግቢ ቆንጆ ነው። በርከት ያሉ መኝታ ቤቶች፣ ሳሎን እንዲሁም መኝታ ቤቶቹ ቁም ሳጥን የተገጠመላቸው እንዲሁም ሁለት kitchen cabinet የተገጠመላቸው ምርጥ የሴራሚክ እና የአልሙኒየም እንዲሁም የ finishing ስራዎችን ተጠቅሟል። ይህን ቤት ማየት ከፈለጋችሁ ደውሉ። ከዛ ውጭ ግን ይህን ቤት በአጠቃላይ 60 ሚሊዮን ብር ነው እንግዲህ ለሽያጭ እየቀረበው ማለት ነው። ይህን ቤት የምትፈልጉ እንግዲህ compound ውስጥ ነው። 24 ሰዓት ጥበቃ ያለበት አካባቢ ነው። በጣም የሚያምር በጣም የሚመች ቤት ነው። በ0912 01 01 21 ላይ ደግሞ መደወል ትችላላችሁ። ከዛ ውጭ በ0911 55 55 51 ላይ የኛው ስልክ ላይ ብትደውሉ ቀጠሮ አስይዘናችሁ እንግዲህ መታችሁ ማየት ትችላላችሁ። ከዛ ውጭ ውድ የተከበራችሁ የዘወትር አድማጭ ተመልካቾች የቤት ዋጋ ብዙዎቻችሁ ከዚህ በኋላ ሊቀንስ ይችላል የሚሉ እንግዲህ በርከት ያሉ ደዋዮች እንዲሁም comment ላይ እያነበብኩ ነው ያለሁት። ምናልባት እንግዲህ ያ ነገር ላይሆን ይችላል። ይሁን እንጂ አሁን ብትገዙ ግን እየተሻለ ነው። ከዛ ውጭ በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ ምርጥ ምርጥ መኖሪያ ቤቶች ያሉን በላፍቶ ground plus 3 165 ካሬ ሜትር በ38 ሚሊዮን ብር እጅግ በጣም ዘመናዊ በአስቸኳይ የሚሸጥም አለን። ከዛ ውጭ 175 ካሬ ሜትር ground plus 2 እጅግ ዘመናዊ አካባቢ ላፍቶ መብራት አካባቢ 55 ሚሊዮን ብርም የተባለ 8 መኝታ ቤት፣ ሁለት ሳሎን፣ ሁለት መኪና የሚያስቆም፣ ሁለት kitchen ያለው፣ በአጠቃላይ ሰባት መታጠቢያ ቤቶች ያሉት ቤት እጅግ ዘመናዊ ሰፈር ዘመናዊ ቤትም 55 ሚሊዮን ብር ተብሎ ያቀርባል። ከዛ ውጭ በአስቸኳይ በለቡ እንዲሁም በአያት አካባቢ 500 ካሬ ሜትር፣ በቤተል፣ በአዲስ አበባ ውስጥም በየትኛውም አካባቢ ቤት መግዛት የምትፈልጉ እጃችን ላይ በርከት ያሉ ቤቶች አሉ። ይህ ጊዜ እንዳያልፋችሁ ፈጠን ብላችሁ ቤቶችን ሸመት አድርጉና የቤት ባለቤት ሁኑ። በአዲስ አበባ ውስጥም መሸጥ የምትፈልጉ የትኛውም አካባቢ የትኛውም የቤት አይነት መረጃዎችን አድርሱልን፣ በነፃ እንሸጥላችኋለን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።